ጤና ይስጥልን። ይህ የአድማስ ዩቲዩብ የጥበብ ጥንቅራችን ነው። በዚህ ዝግጅት ጣፋጭና ለዛ ያላቸው ወጎችና የጥበብ ስራዎች ለእናንተ ለውድ አድማጮቻችን ይቀርባሉ። ቁም ነገር እንደምትቀስሙባቸውና እንደምትዝናኑባቸው እምነታችን ነው። የማልረሳቸው መምህራኖቼ። እንዴት አይነት ረባሽ ክፍል እማር ነበር መሰላችሁ? የዛሬ ስንትና ስንት ዓመት ያን ክፍል የሚያሾረው የታሪክ መምህር ግን ነበረን። ትንሽ ኮሽታ ከሰማ ፎቅ ራስ ዝም አትልም፣ ቂጣ በቀደደው አፍህ ክፍል ውስጥ መጥተህ አትረብሽ ብሎ በጅምላ ሲሳደብ ጥቁር ፊቱን ሲያጠቁረው የሚቀጥለው እርምጃ ምን እንደሆነ ስለምንተዋወቅ ትንፍሽ የሚል ሰው አይገኝም። ታዲያ ይሄ መምህራችን ክፍሉን ጸጥ አድርጎ የሚያስተምረው ትምህርት አንጀት ጠብ የሚል ነበር። ለሚገባን ግን ለብዙ period ኦች ሲያስተምረን የነበረው ስለ አሜሪካን የእርስ በርስ ጦርነት American Civil War ነበር። ይሄ ነገር ሲደጋገምብን ጊዜ ይሄ ሰውዬ እዚህ ጦርነት ውስጥ ተካፍሎ ነበር እንዴ ማለታችን አልቀረም። አንዳንዶቻችን ራሰ በራ የሆኑትን የ productive technology መምህራችንን ለዛ ባላቸው ዲስኩሮቻቸው አልረሳቸውም። እኚህ መምህራችን ያኔ እንደሚነግሩን ውጭ ሀገር ሄደው የመጡ ናቸው። አውሮፓና የውጭው ዓለም ምን እንደሚመስልና አስደናቂ የሚሏቸውን ገጠመኝ ሲነግሩን አፍ ያስከፍቱ ነበር። ብዙውን ክፍለ ጊዜ ከልምዶቻቸው ከገጠመኞቻቸው ሲያወጉን ነበር የሚጨርሱት። ትዝ እንደሚለኝ አንድ 10 ደቂቃ ቢሆን ነው የሚያስተምሩት። ከዛ በኋላ ባለው 30 ደቂቃ ከትዝታ ማህደራቸው እያወጡ ያስኮመኩሙናል። ለ10 ደቂቃው የሚቁነጠነጠውና የሚረብሸው ረባሽ ሁሉ ልክ ትምህርቱ እንዳበቃ ጸጥ ይላል። እንዴ ስለ አውሮፓ የሚያወራ ተገኝቶ ነው? ይገርማችኋል ልጆች፣ አውሮፓዎች ከመሰልጠናቸው የተነሳ ቤንዚን እያንዳንዱ ቤት በቧንቧ ነው የሚታደለው። እስቲ ያነጻጽሩት። እዚህ ሀገር ውሃ በቧንቧ የሚደርሰው ስንት ሰው ነው ይሉን ነበር። አሁን አሁን ሳስበው ያወሩልን የነበሩት አውሮፓ ሄደው እንደመጡ ሳይሆን እንደ አውሮፓዊ ሰው ነበር። አሁን ዘነጋሁት እንጂ በእኚህ መምህር ስለ አውሮፓና ሕዝቦቿ ያገኘሁት እውቀት ብዙ ነበር። ይህንንም ያልረሳሁት እስከ ቅርብ ጊዜ ድረስ አውሮፓ ውስጥ የነዳጅ ማደያ ያለ ይመስለኝ ስላልነበር ነው። ሊያስረዳ ሲጀምር በአንድ እጁ የጥቁር ሰሌዳውን ጫፍ ጥብቅ አድርጎ ይዞ በሌላኛው ቾኩን ይዞ ቀስ እያለ ማስረዳት የሚጀምረውና ትንሽ ቆይቶ ጩኸቱ የሌላኛውን ክፍል መምህር የሚረብሸውን የኬሚስትሪ አስተማሪያችንን ድምፅ መቼም ቢሆን ቀጭንነቱን አልዘነጋውም። ባለ በሌለ ኃይሉ በተመስጦ የሚያስተምረውን ይህን መምህር ከወደኋላ የሚቀመጡት ጉልቤ ተማሪዎች ይሄ ደግሞ ቀስ እያለ እንደ ጄኔሬተር ይግላል እንዴ ሲሉ ትሰማ ነበር። አጠር ብሎ ቆፍጠን ያለውንና ሁሌም ተረከዘ ረጅም ጫማ የሚጫማውን የባዮሎጂ መምህር ምን ቢቆጣ የእኛ ክፍል ረባሽ ጉልቤ ተማሪዎች ስለማይፈሩት ይገርመኝ ነበር። ከኋላ የሚቀመጡት ጉልቤ ተማሪዎች ሲረብሹ ይመርጥና ውጣ ይላል። አልወጣም ይላል ጉልቤ። ውጣ ብያለሁ ውጣ፣ ከረር አድርጎ አልወጣም ይላል። እንደገና ትከሻውን እየሰበቀ። ይሄኔ ከፊት የምንቀመጠው ትምህርት ፈላጊዎች ብግን እንላለን፣ እናጉረመርማለን። ለአስተማሪያችን እንዳናግዝ በኋላ የት ልንገባ? ከዛም መኮሳተር የዘወትር ተግባሩ የሆነው ይሄው መምህራችን እንደዛ ከሆነ እኔ እወጣለሁ ብሎ ከክፍሉ ሲወጣ ጥርግ በል የሚል ድምፅ ከበሩም ሳይደርስ ከወደ ኋላ በኩል መስማቱ አይቀሬ ነው። አጭሩ መምህራችን ታዲያ አንድ ቀን የሚያሳየን diagram ስለነበር ከጥቁር ሰሌዳው በላይ ወዳለው ምስማር ሊሰቅል ይንጠራራል። ሲንጠራራ ተማሪ ሁሉ ያያል። ተንጠራርቶ ሰቀልኩ ብሎ የጫፉን ገመድ ወርወር አድርጎ እግሩን በሙሉ መሬት ሲያስይዝ ያ diagram ይመለስና ጭንቅላቱ ላይ አርፎ ያለብሰዋል። ያኔ ክፍሉ ሳቅ በሳቅ ሆነ። ለዛ ከትምህርት ቤቱ አንደኛ ረባሽ ለተባለ ክፍል ይቅርና ለማንም ቢሆን አስቂኝነቱ አያጠራጥርም። በተለይ ጉልቤዎቹ ያሟሙቁት ገቡ ክስተቱን። በዚህን ጊዜ የተናደደው የሁልጊዜው ተቆጪ መምህር ፊት ያለነውን ትምህርት ፈላጊ ቀለሜዎች ለምን ሳቃችሁ በሚል ሰብስቦ አስወጣን። እኛም አልፈረድበትም። ሊቀጣ የሚችለው ነዋ የሚቀጣው። ሂሳብ መቼም ለአብዛኛው የኢትዮጵያ ተማሪ ከባድ ብቻ ሳይሆን አስፈሪም ነው። ይህ ለምን ሆነ የሚለውን ነገር እንዲያጠኑት በሀገራችን ላሉ የሂሳብ ምሁራን ጠቆም ሳላደርግ አላልፍም። እኔ ግን ስለ ሂሳብ መምህራችን የምለው አለኝ። እንኳን ረባሽ ክፍልና ጨዋም ቢሆን የሚነገረው ሁሉ ለብዙ ተማሪ ስለማይገባ ረብሻ መፈጠሩ አይቀሬ ነበር በሂሳብ period። ስለዚህ ሁሌም በሂሳብ period ረብሻ አለ። ምን ቅጣት ቢኖር፣ ምን መምህሩ ቢሳደቡ። ብሬ የሚባል ቀልደኛ ልጅ ነበር። ከሴቶች መሃል ተቀምጦ ሳቅ የሚፈጥር እየጎነታተለ። በዚሁ በሂሳብ ክፍል አንድ ቀን በሁለት ሴቶች መሃል ገብቶ ሲያስቃቸው ያዩ የሂሳብ መምህራችን ብግን ብለው በመናደድ የተናገሩት ነገር አሁንም ሳስበው ይሰቀጥጠኛል። ከብሬ ጋር የተቀመጡት ሴቶች አንዷ ቆንጆ፣ አንደኛዋ ደግሞ መልከ ጥፉ ነበረች። እዛ ጋ አሉ የሂሳብ መምህራችን ወደ ብርሃኑ እያመለከቱ። ክፍሉ ረጭ ሲልላቸው ቀጠሉ። የሁሉም ተማሪ አይን እነ ብርሃኑ ላይ ነው። ብርሃኑ፣ አንተስ መቼም እንዲሁ እየቀለድኩ እኖራለሁ ብለህ ይሆናል። ያችም መልክ አለኝ ብላ በመልኳ እንደምንም ምንም አድርጌ እኖራለሁ በሚል ይሆናል። እኔን የገረመኝ የዚች ፉንጋ ነው ብለው ሲናገሩ የሳቀም የለ የተነፈሰም የለ፣ ጸጥ ረጭ አለ። ብቻ ትንሽ ቆይቶ ፉንጋ የተባለችው ልጅ የለቅሶ ድምፅ በስቅስቅታ መልክ ተሰማ። ይህን ያህል መምህራኖቼን ካማሁላችሁ ይበቃል። እንዲህ ስላችሁ ግን የበላበትን ወጪት ሰባሪ እንዳትሉኝ ሀቅ ነው የነገርኳችሁ። እውነት ደግሞ ቢነገር ምን ይከፋል?